በተለይ ከመጋቢት 2010 የመንግስት ለውጥ በኋላ የኢትዮጵያን የመገናኛ ብዙሃን ምህዳር ለማስፋት በተደረጉ ማሻሻያዎች ባጋጠሙ ተግዳሮቶችና በቀጣይ አቅጣጫዎች ላይ ያተኮረ ውይይት ነው ዛሬ በባህር ዳር ከተማ የተካሄደው። በኢትዮጵያ ፓርላማ ባለፈው ዓመት የጸደቀው የብዙሃን መገናኛ ሕግ ለዘርፉ ብዙ እድሎችን ይዞ እንደመጣ በወቅቱ የሕግ ማሻሻያውን ካረቀቁ ባለሙያዎች አንዱ የነበረውና በአሁኑ ሰዓት በዓለም አቀፉ የመገናኛ ብዙሃን ድጋፍ ተቋም program officer ሆኖ በማገልገል ላይ የሚገኘው ሰለሞን ጎሹ ይናገራል። ነገር ግን ሀገሪቱ ከገጠማት ወቅታዊ ሁኔታ አንጻር የመገናኛ ብዙሃን ምህዳሩ የማስፋቱ ስራ ተቀዛቅዟል ብሏል ሰለሞን።
በዋነኛነት ሶስት ነገሮች ላይ ነው የተሰራው በእኔ እይታ። አንደኛ የፖሊሲና የሕግ ማዕቀፍ ጉዳዮች ለማሻሻል፣ ሁለተኛ ተቋማቱ በእነዚህ ሕግን ፖሊሲን የሚፈጽሙ የሚተገብሩ ተቋማት የመገናኛ ብዙኃን አመራር ላይ ትልቅ ሚና ያላቸው ተቋማትን በምን መንገድ ምን አይነት ስራ ላይ ኃላፊነት ይኖራቸው የሚሉ ጉዳዮች ላይ ያተኮሩ፣ ሶስተኛው ደግሞ የተፈጻሚነት በህግ ደረጃ ማዕቀፍ ያላቸው ጉዳዮች በተግባር እንዴት ነው ተግባራዊ የሚደረጉት፣ ተቋማት እንዴት ተግባራዊ ያደርጓቸዋል፣ የማስፈጸም አቅም የምንለው፣ ከዛ ውጭ ደግሞ መብትና ግዴታውን ያወቀ ባለሙያ መብቱ እንዴት አድርጎ ይጠይቃል፣ ግዴታው ደግሞ እንዴት ብሎ ተጠያቂነት ያርፍበታል የሚሉ ጉዳዮች ላይ ትኩረት ተደርጎ ነው የተሰራው። እና ከዛ አንጻር እንደ ስኬት የሚታየው የመገናኛ ብዙሃን ባለሙያዎች ነፃና ገለልተኛ ከመንግስት መዋቅር ውጭ ያሉ አካላት በመሰረታዊ ጥናቱ ኢትዮጵያ የት ነው ያለችው፣ ከዚህ አንጻር የህግ ማዕቀፏ የፖሊሲ ማዕቀፏ ምን ይመስላል፣ ከዛ ምን አይነት ተቋማት ነው የሚያስፈልጉን፣ እንዴት ብለው ቢዋቀሩ ነው የሚያስፈልገው፣ ምን አይነት አመራር ያስፈልጋቸዋል፣ አፈጻጸም ደግሞ የሚመቹ ስነስርዓቶችን የማበጀትና እነዛ ነገሮች የመለየት ስራ በደንብ ተሰርቶ እሱን መሰረት ያደረጉ የህግ ማዕቀፎች ወደ ስራ ገብተዋል። የመገናኛ ብዙሃን አዋጅ አዋጅ ሆኖ ወደ ስራ ገብተዋል። የመረጃ ነፃነት አዋጅ ረቂቁን እና የኮምፒውተር ወንጀል አዋጅ ረቂቁን ሰጥተን እነሱ ነገሮች ሳያልቁ ነው የዚህ በሰሜኑ የሀገሪቱ ክፍል ተፈጥሮ የነበረው ግጭት የተፈጠረው። ግጭቱ ሲፈጠር naturally ከችግሩ ስፋትም አንጻር ከነበረው ደግሞ የጊዜ ጥድፊያም አኳያ የሪፎርም ስራዎቹ የማሻሻያ ስራዎቹ ቁመው ጉዳዩ ሁሉ የብሔራዊ ጸጥታ ሆነ። እንግዲህ ሀሳብ በነፃነት የመግለጽ ጉዳይ አንዱ የሚገደብበት ምክንያት የብሔራዊ ጸጥታ የደህንነት ጉዳይ ነው እንደምታውቂው። የደህንነቱ ደግሞ ጉዳይ በጦርነት ላይ ባለንበት ላይ እንትን ያገኛል፣ ቅድሚያ ያገኛል። ስለዚህ የፕሬስ ነፃነት ጉዳይ ሳይሆን የሀገርን ህልውና ወይም ደህንነቱን ብሔራዊ ጸጥታን የሚጎዱ ጉዳዮችን address ለማድረግ በተደረጉት እርምጃዎች እነዚህ ለአንድ ዓመት ያልተፈጸሙ የነበሩ በጣም ተስፋ ሰጪ የነበሩ ጅምሮች አንዳንዶቹ እንዲቆሙ፣ ሌሎቹ ደግሞ ወደኋላ የማለት ነገሮች ተፈጥረዋል።
ነፃና ገለልተኛ በሆኑ አካላት ተቀርጾ የወጣው ሕግ አሁን ላይ በመንግስት እየተጣሰ ነው በማለት የተናገሩት ደግሞ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ጌታቸው ድንቁ ናቸው።
የሚታዩ አዝማሚያዎች ደስ የሚሉ አይደሉም። በጣም ትልቅ credit ተወስዶበታል በሪፎርም ሂደቱ። ግን where is the change ተብሎ ሲታሰብ አንዳንድ የለም ማለት አይደለም። Promising ነገሮች ነበሩ፣ አሁንም አሉ፣ አልተዘጋም። ግን አዝማሚያዎች ጥሩ ያልሆኑበትም ነገር አለ። ለምሳሌ የፌዴራልም የክልልም ሚዲያዎች ዛሬም ነፃ አይደሉም። የመንግስት ጣልቃ ገብነት በስፋት አለ።
ተሻሽለው የወጡ ሕጎች አካታች መሆናቸውን የገለጸው ሰለሞን ጎሹ ሕጎቹ ሲጣሱ ለምን ብሎ የመጠየቅ ስልጣን የባለሙያው፣ የሚዲያ ተቋማትና የሙያ ማህበራት መሆኑን ይናገራል።
መገናኛ ብዙኃን መንግስትን የሚያነቃ አንዱም ተፈጥሮ fourth estate የምንለው አራተኛው የመንግስት ክንፍ ነው የምንለው ይህንን ስራውን በሚገባ እየሰራ አብሮ የሚሰራ ከመንግስት ጋር embedded የሆነ autonomy ያለው የራሱ ነፃነት ኖሮት ነገር ግን ከመንግስት ጋር የስራ ግንኙነቱ በጣም የተጠናከረ ነው የሚሆነው። ያቺ space ያንቺ embedded autonomy የምንላት ጉዳይ ወሳኝ ሚና የሚኖራት እንትንሽን ጠብቀሽ ያንቺን ቦታ እና ሚናሽን ከለየሽ በኋላ ሲዘናጋ መንግስትን የሚያነቃ ተቋም ነው። ስለዚህ የወጡ ፖሊሲዎች ሳይተረጎሙ ሲቀሩ ጫና መፍጠር፣ በግልጽ የወጡ ህጎች በቅርብ እንዳየነው አንዳንዶቹ መጣስ ጀምረዋል። እነሱን ሲጥስ ለምን ብሎ ያንን ነገር የመሞገት ነገሮች ተጠናክረው ከቀጠሉ ከዚህ በኋላ ሲፈልግ የሚሰጥ ሳይሆን መስጠት ግዴታው የሆነ መንግስትን ለመፍጠር ትልቅ ሚና ይኖረናል ብዬ ነው የማስበው።
ታይተው የነበሩ መልካም ጅምሮችን ለማስቀጠል መደረግ አለበት ያለውን የመፍትሄ ሀሳብም ሰንዝሯል።
በዚህ ሁሉ ችግር ውስጥ አምነንበት ያዋጣላል፣ እንደ ሴክተር ያዋጣናል፣ እንደ ሀገር አዋጭ ነው፣ የመገናኛ ብዙሃንን ትክክለኛ ሚና የምንለይበት ሂደት ውስጥ ነው ያለ ነው። ሁሉን አካታች የሆነ ማህበራቱን፣ ባለሙያውን፣ አጥኚዎችን እና የመሳሰሉ አካላትን የጀመረ ሂደት ስለሆነ እሱን እንዴት አድርገን እናጠናክር የሚለውን ጉዳይ መቀጠሉ አንድ ነገር ነው። ግን ደግሞ ሁልጊዜም ቢሆን መንግስት ጥሪ ሲያደርግ የምንከተል፣ እሱ ዝም ባለ ቁጥር ዝም የምንል ደግሞ መሆን የለብንም። መገናኛ ብዙሃን መንግስትን የሚያነቃ አንዱም ተፈጥሮ fourth estate የምንለው፣ አራተኛው የመንግስት ክንፍ ነው የምንለው፣ ይህንን ስራውን በሚገባ እየሰራ አብሮ የሚሰራ ከመንግስት ጋር embedded የሆነ autonomy ያለው፣ የራሱ ነፃነት ኖሮት ነገር ግን ከመንግስት ጋር የስራ ግንኙነቱ በጣም የተጠናከረ ነው የሚሆነው።
በውይይቱ የተገኙት የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር አቶ ግዛው ተስፋዬ በበኩላቸው አዲስ የወጣውን የሚዲያ ፖሊሲ ከማስፈጸም አንጻር መንግስት የሚጠበቅበትን ሰርቷል ብለዋል።
በፖሊሲው የተካተተው አንደኛ የሚዲያ ምህዳር ማስፋት ነው። ትውልደ ኢትዮጵያውያን እንዲካተቱ ፈቅዷል። የውጭ ዜጎች እስከ 25% እንዲካተቱ ፈቅዷል። ባለሙያዎች በጋራ በመሆን ፍቃድ እንዲያወጡ ፈቅዷል። እነዚህ እየተተገበሩ ነው። በይነመረብ ሚዲያ የሚሰሩ የሃይማኖት ሚዲያዎች፣ ልዩ ልዩ መገናኛ ብዙኃን ግልጽ የሆኑ አሰራሮች ተቀምጠው ምዝገባ ፍቃድ እያገኙ ወደ ዘርፉ ገብቷል። ማህበራትን በተመለከተ ቀድሞ ከነበረው በላይ በርካታ ማህበራት ወደ ስራ ገብተዋል። አይደለም ተመዝግበው የሙያ ማህበራት፣ የሚዲያ council መውሰድ እንችላለን። ምቹ ሁኔታ ተመቻችቶ ወደ ስራ ገብቷል። ስለዚህ ወደ ኋላ ተመልሷል ለማለት የትኛው ጉዳይ ላይ የሚለው ሲነሳ እዛ ቦታ ላይ መመለስ ይቻላል።
በውይይት መድረኩ ላይ የቀረቡ ማብራሪያዎች በተሳታፊዎች ሰፊ ውይይት ተደርጎባቸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።